አንድ ቀን በፊት እጅግ በጣም አሳዛኝ ነገር በሀገራችን ኢትዮጵያ ተከስቷል። መቼም እኛ ሀገር መሆኑ ሁኔታውን ብዙም የዜና ሽፋን እንዳያገኘው አደረገ እንጂ በሌላ ሀገር ላይ ቢሆን ኖሮ ይህ ዜና በከፍተኛ ሁኔታ የሚሰራጭ፣ እንደ ሀገር ከፍተኛ የሆነ የሀዘን ማቅ ውስጥ የሚከት ነው። በሲዳማ ክልል ምስራቃዊ ሲዳማ ዞን ሰርገኞች ላይ የደረሰው የትራፊክ አደጋ ሕይወታቸው ካለፈ 71 ሰዎች ውስጥ ከ50 በላይ የሚሆኑት የአንድ ቤተሰብ አባላትና ዘመዳሞች መሆናቸው ተሰምቷል። እጅግ በጣም የሚያስደነግጥ ዜና ነው። አደጋው የደረሰው በዞኑ ቦና ዙሪያ ወረዳ እሁድ ታህሳስ 20 2017 ከሰዓት 11 ሰዓት አካባቢ ነው። አይሱዚ በተባለ የጭነት ተሽከርካሪ ወደ ሙሽራዋ ቤት እየተጓዙ የነበሩ ሰርገኞች ናቸው ያለቁት። ሰርገኞቹ ሚሬዴ ከተባለ ቀበሌ ቤተ ክርስቲያን ደርሰው ወራንቻ ወደ ተባለ አካባቢ ሲጓዙ ጋለና ወንዝ ድልድይ ላይ ተሽከርካሪው መስመር በመሳት ተወርውሮ ወደ ወንዙ መግባቱን የአካባቢው ባለስልጣናት የዓይን እማኞችም ይናገራሉ። በጣም ነው የተጎዱት ሲሉ አደጋውን የገለጹት የቦና ዙሪያ ወረዳ ፖሊስ ኃላፊ ምክትል ኢንስፔክተር ሹመቴ ቱንቻ የአደጋው መንስኤ ተሽከርካሪው ከአቅም በላይ በመጫኑ ነው ይላሉ። እንግዲህ በአደጋው ሙሽራውን ጨምሮ የ71 ሰዎች ሕይወት ማለፉን የተናገሩት ኃላፊው አስከሬን እስከ ሌሊቱ 9 ሰዓት ድረስ እንደተነሳ ነው የተሰማው። የአካባቢው ማህበረሰብ ትብብር 73 የአደጋው ተጎጂዎች ወደ ቦና አጠቃላይ ሆስፒታል መወሰዳቸውን የሆስፒታሉ medical ዳይሬክተር ዶክተር ለማ ለጊዴ ተናግረዋል። ወንዙ ላይ ነው የወደቀው። መኪናው የወደቀው እላያቸው ላይ ነው። በአካባቢው ማህበረሰብ ርብርብ ነው አስክሬናቸውም ወደ ሆስፒታል እኛ ጋር መምጣት የቻለው ብለዋል ዶክተሩ። እንግዲህ በአስክሬን ምርመራ በአደጋው 66 ሰዎች ህይወታቸው ማለፉን እንዳረጋገጡ medical ዳይሬክተሩ ተናግረዋል። 64ቱ የአደጋ ተጎጂዎች ሆስፒታል ከመድረሳቸው በፊት ወዲያው ነው ህይወታቸው ያለፈው። ሁለት ተጎጂዎች ደግሞ ሆስፒታል ደርሰው ሕክምና እየተደረገላቸው እያለ ህይወታቸው ማለፉ ተነግሯል። አንዱ ወደ ኦፕሬሽን ክፍል ገብቶ ሕክምና እየተደረገለት እያለ ነው ህይወቱ ያለፈው። አንዷ ድንገተኛ የሕክምና ክፍል ሕክምና እየተደረገላት ነው ህይወቱ ያለፈው። ወንዙ ላይ ከወደቁበት ተጎጂዎች አንስተው ወደ ሆስፒታል እስኪመጡ ድረስ መንገድ ላይ ህይወታቸው ያልፋሉ። 64ቱ ሟቾች በቦታውና መንገድ ላይ እያሉ ህይወታቸው ያለፈ ነው። እንግዲህ ከሟቾቹ ውስጥ ሙሽራውን ጨምሮ 61 ወንዶችና አራቱ ሴቶች መሆናቸው ተነግረዋል። ሰባት ሰዎች ቆስለው ሕክምና እየተደረገላቸው እንደሚገኝም ተናግረዋል ዶክተር ለማ። አምስቱ ተጎጂዎች መጠነኛ ጉዳት የደረሰባቸው መሆኑን እንዲሁ ተሰምቷል። እንግዲህ ሁለቱ ተጎጂዎች ደግሞ የዳሌና የእጅ እግር ስብራት እንዳጋጠማቸው ተገልጿል። ወደ ሐዋሳ ለሪፈራል ሕክምና መወሰዳቸውም እንዲሁ ተነግረዋል። ከ50 በላይ የሚሆኑት ሟቾች እጅግ በጣም የሚያሳዝነው ይሄኛው ነው። የሚሬዴ ቀበሌ ነዋሪዎች የሆኑ የአንድ ቤተሰብ አባላትና ዘመዳሞች መሆናቸው ምክትል ኢንስፔክተር ሹመቴ ተናግረዋል። የሚያሳዝን የወንድም የእህት ልጅ አጎት የሆኑ አንድ ቤተሰብ አባላት ጨምሮ ሰርጉን ለማጀብ የወጡ ጎረቤቶችም የአደጋው ተጎጂዎች እንደሆኑ ተገልጿል። አብዛኞቹ ወጣቶች ናቸው ሲሉ ተናግረዋል። ስለ ተጎጂዎች ማንነት የተናገሩት የቦና አጠቃላይ ሆስፒታል medical ዳይሬክተር ተጎጂዎቹ ከ15 ዓመት እስከ 30 ዓመት የሚሆኑ ወጣቶች መሆናቸው ተሰምቷል። አይደለም ቤተሰብ ብቻ፣ ለሲዳማ ሕዝብም ከኢትዮጵያ ሕዝብም ለኢትዮጵያ ሕዝብም በጣም ነው የተጎዳው። ቤተሰብም አካባቢው ነዋሪም ሀዘኑን እየገለጸ ነው ሲሉ አካባቢው ስላለበት ሁኔታ ተናግረዋል። የሟቾቹ ስርዓተ ቀብር ይህ ዘገባ እስከተጠናቀረበት ሰዓት ጊዜ ድረስ ያልተፈጸመ ሲሆን ቀብሩ ነገ ማለትም ማክሰኞ ጨምሮ በሚቀጥሉት ቀናት ከፍተኛ የመንግስት ስራ ኃላፊዎች በተገኙበት እንደሚፈጸም ይጠበቃል። እንግዲህ ባሳለፍነው እሁድ ታህሳስ 20 ላይ የተፈጠረው ነገር እጅግ በጣም የሚያሳዝን፣ በጣም በርካቶችን እጅግ አንገት ያስደፋ፣ እጅግ ሰቅጣጭና ሁኔታውን ለማየት ለማመንም የሚከብድ አይነት ከፍተኛ የሆነ እልቂት ነው በአንድ ጊዜ የደረሰው። እንግዲህ በሲዳማ አካባቢ 50 በላይ የሚሆኑት ሰዎች ደግሞ የአንድ ቤተሰብ ወይም ዘመዳማቾች መሆናቸው ሀዘኑን እጅግ በጣም የከፋ አድርገዋል። መጽናናትን እንመኛለን።